ዛሬን ከትላንት ጋር አወዳድረው የሆስፒታሉ የአገልግሎት አሰጣጥ ስለመሻሻሉ በፍኖተ ሰላም ጠቅላላ ሆስፒታል ሕክምናቸውን የሚከታተሉ ሰዎች ይናገራሉ። ሆስፒታሉ ከሕክምና አገልግሎት አሰጣጡ ጀምሮ ለታካሚዎች እረፍትን የሚሰጥ ገጽታን በመላበሱ አሁን ላይ ከፍተኛ ለውጥ እየተመለከትንበት ነው ሲሉም ያክላሉ።
ጥሩ ሕክምና ነው እየተከታተሉ ያለ፣ ሸጋ ነው። የቀደሙን ተወው፣ እንደው ዛሬ ሸጋ ነው፣ ሸጋ ነው። እንደው ቤቱም አምሯል፣ ሰዎችም ሸጋ ናቸው። ሌትም ቀንም እንዳገለገሉን ምን አመመህ ምን ባሰህ እያሉ ተከታትለውናል።
ከአሁን በፊት የግቢው ንጽህና ጉድለት በጣም ደካማ ነበረ። አሁን ከጥቂት ቀን ወዲህ ግን ግቢው በጣም ጸድቷል። ለታካሚውም አሁን ራሱ አንድ እንግዲህ የመንፈስ እርካታ አለው እና አሪፍ ነው። ጽዳቱ በጣም ተስተካክሏል። ደስ ይላል በጣም። እዚያ ላይ እኔ እንትን ያው በቀጠሮ ነው የምመላለስ። ቀጠሮ ካርድ አለኝ፣ ብዙም አልቸገርም። ያው እሰጣቸዋለሁኝ። ሌሎችን ላይ እንጂ እኔ በቀጠሮ ካርድ አለኝ። በቀጠሮ ቀን ስመጣ በቀጠሮ ይታከማለሁ። በሌላ በአቋራጭ ጊዜ ስመጣ ካርዱን አሳይቼ ይሰጡኛል። ያው ቅድሚያ ያው ይሰጠኛል። ደህና ነው። በእኔ በኩል ያለው እስካሁን ምንም ችግር የለም። በእኔ እንደው
አስታማሚም ሆነው ባለፉት ጊዜያት ወደ ሆስፒታሉ ሲመላለሱ ያጋጥማቸው የነበረው የአገልግሎት አሰጣጥ ችግር ከፍተኛ እንደነበር የሚናገሩት ደግሞ ሌሎች የሆስፒታሉ ተገልጋዮች ናቸው። አሁን እነዚህ ሁሉ ነገሮች ተስተካክለው የፍኖተ ሰላም ጠቅላላ ሆስፒታል በአገልግሎት አሰጣጡ ለታካሚዎችም ሆነ ለተጠቃሚዎች ምቹ ሁኔታዎችን መፍጠር ስለመቻሉ ነው የሚገልጹት።
ጥሩ ነው ያለውን ነገር በጣም ያው የሚሰራው ስራ ደስ ያሰኛል ሰውን። ያው እንግዲህ ከእግዚአብሔር በታች ማለት ነው የሚሰራው ስራ እንደ ራሴ ያየሁት።
ሆስፒታሉ ብዙ ችግሮች ነበሩበት። እነዛ ችግሮች አሁን እየተቀረፉ በተለይ የዚህ የግቢው ውበት ማማር መለወጥ ለበሽተኞች ጥሩ እንትን ይሆናል ብዬ አስባለሁ። ከፍትፍቱ ፊቱ ይባላልና መጀመሪያ ግቢው ከተዋበ ካማረ ለተመልካቹ ጥሩ ይሆናል። ወደ ውስጥ ስትገባም ለሚሰራው ሰራተኛ ነቅቶ ተበረታቶ ሊሰራ ይችላል።
ሆስፒታሉ የአገልግሎት አሰጣጡን ለማስተካከል የሰራው ስራ የሕክምና ባለሙያዎች ለሚሰጡት አገልግሎት መሳለጥ ከፍተኛ እገዛ እያደረገ ይገኛል። በሆስፒታሉ የነበረው የቦታና መሰል ክፍሎች እጥረት ታካሚዎችን ወደ ሌላ ሆስፒታል ለመላክ ያስገድዳቸው እንደነበር የሚናገሩት የሕክምና ባለሙያዎች አሁን ላይ ግን ተገቢውን ሕክምና ለመስጠት የሚያስችል ምቹ ሁኔታ እንደተፈጠረላቸው ነው የሚያነሱት።
ከሪፎርሙ በፊት መጀመሪያ የነበረው በጣም ጠባብና even ከማዋለጃዎች ክፍሎች ውጭ ላይ couch ላይ ያስቀምጠን መንተን ወንበር ላይ ተቀምጠው ወሊድ የሚያጋጥማቸውን በእንቅስቃሴ እያሉ የሚያገኙበት option ነበር። አሁን በሪፎርሙ መሰረት የተለያየ ክፍል መስፋፋት ስላለ አስፈላጊውን በተቻለ መጠን ስታንዳርዱ በሚያሟላ ደረጃ አሁን እየተደረገ ነው። Almost postnatal ለምሳሌ የተወሰነ 7 ነበሩ፣ ከ7 ወደ 12 አድጓል አሁን። ስለዚህ በስታንዳርዱ መሰረት የማዋለጃ ክፍልን በተመሳሳይ መልኩ አብዛኛው አገልግሎቶች አሁን ወደ ስታንዳርድና ወደ ተሻለ ደረጃ እየመጡ ስለሆነ አሁን ባለው ለውጥ ላይ ይበል የሚል ነገር ነው።
በፍኖተ ሰላም ሆስፒታል የአገልግሎት አሰጣጥን የተሻለ እንዲሆን ለማድረግ የተለያዩ ስራዎች እየተከናወኑ እንደሆነ የሚያነሱት ደግሞ የሆስፒታሉ ስራ አስኪያጅ ናቸው። በዚህም የሆስፒታሉን ገጽታ ከማስተካከል ጀምሮ ለታካሚዎችና የጤና ባለሙያዎች አስፈላጊውን ግልጋሎት ለመስጠት የሚያስችሉ ተግባራት እየተከናወኑ ስለመሆኑም ነው ያነሱት።
በሆስፒታላችን በጣም በርካታ ስራዎችን ጀምረናል። ከነዚህ መካከል የመጀመሪያው አገልግሎት ማሳለጥ ነው። ይሄን ስናደርግ በሆስፒታላችን የሚያስፈልጉ የሕክምና ቁሳቁስ፣ መድኃኒት፣ ላቦራቶሪ እና ሌሎች ሊሟሉ የሚገባቸውን ቁሳቁሶች ማሟላት የመጀመሪያው ተቀዳሚ ተግባር ነው የሚሆነው። በዚህም መሰረት በዚህ ዓመት እንግዲህ የመጀመሪያ ምዕራፍ አድርገን የወሰድነው ጤና ጥበቃ ሚኒስቴር በአንድ initiative የወሰደው የጽዱ ኢትዮጵያ የሚል ወይም ጽዱ ጤና ተቋም መፍጠር የሚል ነው። ይሄ ማለት ምንድን ነው? ጤና ተቋማት ጽዱ እና ሳቢ ማራኪ ሲሆኑ ህሙማን በስነ ልቦናም ጭምር ይታከማሉ ተብሎ ስለሚታሰብ በዚህ ረገድ ሆስፒታላችን ጽዱ እንዲሆንና ለህሙማን በጣም ፈዋሽ እንዲሆን እንዲሁም በውስጡ ለሚሰጡ ሐኪሞች እና ጤና ባለሙያዎች ለአገልግሎት ምቹ እንዲሆንላቸው በማስቻል ረገድ እጅግ በጣም በርካታ ክፍሎችን በአዲስ furnish የማድረግ ስራዎችን ሰርተናል። ከውጭም ከውስጥም ማለት ነው። በዚህ ረገድ ቢያንስ ከ6.5 ሚሊዮን ብር በላይ አወጠን በዚህ 6 ወር ውስጥ የእድሳት ስራዎችንና ተቋሙን ጽዱ ለማድረግ ስራዎችን እየሰራን ነው የምንገኘው።
የጤና ተቋማት የሚሰጡትን የሕክምና አገልግሎት የተሻለና ለማህበረሰቡ የተመቸ እንዲሆን ለማድረግ የምዕራብ ጎጃም ዞን ጤና መምሪያ የተለያዩ ስራዎችን እየሰራ እንደሆነ ይገልጻል። የሕክምና ባለሙያዎችን በሚፈለገው ልክ አገልግሎት እንዲሰጡም የግብዓትና መሰል ችግሮችም እንዲስተካከሉ ከአጋር አካላት ጋርም በቅንጅት የተሰሩ ስራዎች ውጤት ማስገኘታቸውንም ነው የዞኑ ጤና መምሪያ የገለጸው።
ባለሙያው በሙሉ አቅሙ ማህበረሰቡን እንዲያገለግል እዛ ላይ በአመለካከትም በአስተሳሰብም በክህሎትም በደንብ ተደራጅቶ ወደ ስራ ለማስገባት ጥረት እየተደረገ ነው። ከዚህ ጋር ተያይዞ በተለይ ግብአት ተቋማት ላይ ማናቸውም ግብአቶች ተሟልተው እንዲገቡ ከማድረግ አኳያ በጣም በርካታ ስራዎች እየሰራን ነው። ምንም እንኳን ወቅቱ ከትራንስፖርት ጋር በተያያዘ ውስብስብ ያለ ችግር ቢኖርም ያንን ሁሉ ተቋቁመን ከክልል ጤና ቢሮ ጋር ከረጂ ድርጅቶች ጋር በማስተባበር ሆስፒታሎችም ጤና ጣቢያዎችም እንግዲህ በቂ ነው ባይባልም ለአገልግሎት ሊውል በሚችል መንገድ ግብአቶች ለማሟላት ጥረት እያደረግን ያለንበት ሂደት ነው ያለ።